ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንኳን ለ2018 በሰላም አደረሳችሁ አደረሰን ሁላችንም። እንግዲህ የ2018 የሰላም፣ የፍቅር፣ የጤና ያድርግልን፣ ሀገራችንን ሰላም ያድርግልን እግዚአብሔር አምላክ። እና የሬት treatment ነው ይዤላችሁ የመጣሁት ዛሬ። በጣም ሀሪፍ፣ ብቻውን ብቻውን ጸጉር ሊያሳድግ የሚችል treatment ነው ይዤላችሁ የመጣሁት። እና የሚገርማችሁ እሬት ድሮ ድሮ ብዙ አንጠቀምም። አሁን ግን ጥቅሙን ስናቀው ያው ብዙ ሰው ተጠቃሚ ሆኗል። የሚገርማችሁ እሬት እንደ ቀላል እናየዋለን፣ ግን ቁስል የማከም ኃይል አለው። የጸጉር ቆዳን በጣም ጤነኛ ነው የሚያደርገው። ካላስፈላጊ ይሄ ፎሮፎር፣ ይሄ ቋቁቻ ምናምን የሚባለውን ነገር ጽድት ነው የሚያደርገው፣ ያው ከጊዜ ብዛት ማለት ነው። ለፊት ምን ያህል ቆንጆ እንደሆነ ታውቃላችሁ። ጁሱ ራሱ ለሆድ ህመም በጣም ጥሩ እንደሆነ ታውቃላችሁ። በጣም ብዙ ነገር ማለት ነው። Conditioner፣ ሻምፖ ይሰራል እና fresh ኡን የተሰራውን 90% natural ብለው ይሸጣሉ። ጄል፣ የሬት ጄል ግን እኛ ቤታችን fresh ኡን መስራት እንችላለን። ለምን ሞልቷል እንትኑ ይሄ እሬት ማለት ነው፣ aloe vera። እና እሱን ነው ይዤላችሁ የመጣሁት። በጣም ሀሪፍ፣ በጣም ሀሪፍ፣ silky ነው የሚያደርገው ጸጉር በቃ እውነት። በተለይ ይሄ ለከርዳዳ ጸጉር፣ ጫፍጫፉ ለሚረግፍ፣ ለሚሰነጠቅ ጸጉር፣ አሁን አንዳንድ ይሰነጠቃል። ስናበጥረው ደግሞ እርግፍ የሚል እኮ አለ። ጫፍጫፉ ደግሞ ረዥም ሆኖ እዛው በቃ ይሆናላ አፍሮ የሚሆን እኮ አለ። እርዝመቱ የማይታይ ግን እኮ ረዥም ነው። እና ለዛ በተለይ መድኃኒት ነው። በቃ በጣም ሀሪፍ ነው፣ ያፍታታል። በጣም ቆንጆ ነው። ጸጉር ያሳምራል፣ ጥቁር ያደርጋል፣ ወዙን ይመልሳል፣ የጸጉር እርጥበትን ይመልሳል። በጣም ቆንጆ ነው። የቆዳ ጤንነትን እየጠበቀ በጣም አሪፍ ነው ጥቅሙ የእሬት ማለት ነው። ስለዚህ እኔ ሁለት አቀረብኩኝ። ሁለት ቆንጆ ነው፣ በቃ ጄል ያለው ነው እንደምታዩት። አጥቤ ነው እየቆረጥኩት ያለሁት ግን። ስለዚህ ቆራረጥኩት እንደዚህ እንዲመቸኝ። እኔ አልፈጨውም፣ እንደዚሁ ነው በቃ እንደ ሳሙና እንትን እምላት ቆዳዋንና ጸጉሯን እማሸው ማለት ነው። ስለዚህ ቆራርጬ እንደገና ውሃ ውስጥ ለ30 ደቂቃ ዘፈዝፈዋለሁ። ለምንድን ነው ይሄ ቢጫ አለው። ያ ቢጫ ደግሞ በጣም ነው የሚያሳክከው። ያ ቢጫው እጥብ አርጋችሁ እንደዚህ ዝፍዝፍ አርጋችሁ ስዘፈዝፉት ያ ቢጫው በቃ ሙልጭ ብሎ ይወጣል ማለት ነው። እና እኔ አጠብ አጠብ አደረግኩኝና ዘፈዘፍኩት ለ30 ደቂቃ። እዚህ ጋር እንደውም ቆይ፣ እንደዚህ አይነት መሀል ላይ የተበላሸ ነገር ካለ ማውጣት፣ ያው already ተበላሽቷል። ስለዚህ ቅባቱንም ሰርቼላችኋለሁ፣ ያው አይታችሁታል። በ comment ም ያው ነግራችሁኛል እንደወዳችሁት። አያችሁት ቢጫው ይሄ አሁን በኋላ አታዩትም። ከ30 ደቂቃ በኋላ ጥፍት ይላል። እጥብ አድርጋችሁ ዝፍዝፍ አድርጉት። ቆንጆ ሬት ነው፣ ጄል አለው። በጣም ደስ ይላል። ፍር ያለ ነው፣ ስስ አይደለም። እና እሬት ከሙዝ ጋር፣ ከአቮካዶ ጋር፣ ከተለያዩ ነገሮች ጋር፣ ከተልባ ጋር፣ ከአብሽ ጋር፣ ከብዙ ነገሮች ጋር ተቀላቅሎ አብሮ ማስክ መሆን የሚችል ነው። ብቻውንም እንደዚሁ በተለይ አሁን ለህፃናት በተለይ በቃ ይሄንን ብቻውን በቃ ብቻውን ማለት ነው። እንደውም እኔ busy ስሆን፣ ቆይ አንዴ፣ እዚህ ጋር ይሄው እዚህ ጋር ቢጫ ሆኗል እንትኑ ውሃው ራሱ ማለት ነው። እዚህ ጋር ቅድም ያያችሁት ጥርት ብሎ አያችሁት፣ ስዘፈዝፉት ይሄ ቢጫው ሙልጭ ብሎ ይጠፋል ማለት ነው። ስለዚህ በቃ ጥንፍፍ ታረጉና እንደገና በአዲስ ውሃ ልቅልቅ አድርጋችሁ ከዛ በቃ ready ሆነ ማለት ነው ለመቀባት ለመጠቀም። እና ወደ ቅባቱ ስመለስ ቅባቱ በጣም ወዳችሁታል። በጣም አመሰግናለሁ። Comment ለምትሰጡኝ እጅግ በጣም ነው የማመሰግነው እውነት። እና ያው ይቀጥላል ወደፊትም። በጣም ለጸጉር በጣም በጣም ጠቃሚ ንጥረ ነገሮችን ይዟል። እሬት ሞልቷል እኮ ደግሞ እውነት። አሁን አሁን ብዙ ሰው ጥቅሙን እየተረዳ እየተጠቀመ ነው ብዙ ሰው። እና እንደውም አንዳንዴ busy ስትሆኑ እሱ ካላችሁ ዛሬ እንኳን ባትቀቡ እናንተም ሆነ ለልጃችሁ ባትጠቀሙ እንኳን ገዝታችሁ አስቀምጡት። ከዛ በሚመቻችሁ ሰዓት እንደዚህ ሌላ ትንሽ ስራ የሚሆን ነገር ማስክ እንትን ባትሰሩ እንኳን ይሄ ቀላል ነው። በቃ አጥባችሁ ቁርጥርጥ አርጋችሁ ቅብትብት አርጋችሁ የተወሰነ ሰዓት አቆይታችሁ ማጠብ፣ ስራውም ቀላል ነው። አንዳንዴ በቃ ቀለል ያለ ማስክ ልጠቀም ስትሉ ይሆናችኋል ማለት ነው። ግን ጥቅሙ በጣም ብዙ ነው። ልፍጨውም ካላችሁ መፍጨት ፈጭታችሁ ጥልል አድርጋችሁ መጠቀም ትችላላችሁ ማለት ነው። እንደኔ እንደዚህ አይ ካላችሁ ማለት ነው። ግን እኔ ያው ይሄ ስራው ቀላል ስለሆነ እንደዚህ ነው ብዙ ጊዜ የምጠቀመው። ጸጉር በጣም ነው የሚያበዛው፣ ቆንጆ ጸጉር እና በተከታታይ ራሱ ብትጠቀሙላቸው ምንም ምንም ችግር የለውም። አንደኛ ለመፈረዝ ይሆናል፣ ሁለተኛ ጸጉራችንን ለመለጠፍ ምናምን እንጠቀም። ጄል ይሄ perm ምናምን እንትን ከምንል እሱ በጣም ጸጉር ይጎዳል። ይሄ ግን ተፈጥሯዊ ነው፣ አሪፍ ነው። አያችሁት እንዴት እንደተያያዘ። እና ይሄን ለማበጠር ደግሞ ከባድ ነው። ስለዚህ አንዳንዴ ያው ለ conditioner ም ይሆናል፣ ለማፍታታትም እጠቀምበታለሁ። እንዴት እንደተያያዘ እያያችሁት ነው። ይህን ደግሞ በኋላ እንዴት ቆንጆ እንደሚያደርገው ታያላችሁ። እና እንደ ማፍታቻም ነው፣ በጣም አሪፍ ነው። እዚህ ቀስ አድርጌ እንደዚህ ክፍል አደርግና እንደዚህ በእጄ ጄሉ እንዲወጣልኝ እንትን እለዋለሁ ማለት ነው። እንደዚሁ በቃ normal ነው እንትን እምላት መቀባት። በተለይ ለቆዳ ጤንነት ፎርፎር ያለባችሁ እውነቴ ነው ተጠቀሙት። እንደ መጀመሪያ ለልጆች ራሱ እንደ መጀመሪያ ለመጀመር ሙዝ ይሄንን ነው እንደ መጀመሪያ ቀላል ስለሆነ ይሄ ምንም ያን ያክል ለፊታችንም ለእጃችንም ስለምንጠቀመው ቀላል ስለሆነ ለቆዳ ለህፃናቶች ራሱ እንደ መጀመሪያ ይሄን ነው መጀመሪያ ያለባችሁ። በዚህ ነው ቆዳችሁን ማለማመድ ያለባችሁ። Treatment ሙዝ፣ ይሄ እሬት፣ አቮካዶ እነዚህ እነዚህ ቀላል ናቸው። ከዛ በዚህ ከጀመራችሁ በኋላ ደግሞ ቀስ እያላችሁ ደግሞ ወደ ሩዝ፣ ወደ አብሽ፣ ወደ ጥቁር አዝሙድ ብዙ ነገር አለ። ወደ rosemary ምናምን ትሄዳላችሁ ማለት ነው። ያው step by step ያው ከዛ ቆዳቸው ጸጉራቸውም ይለምደዋል። ከዛ በቃ እየፋፋ እያማረበት ይሄዳል። ምንም እኮ በቃ ሌላ ነገር እኮ አያስፈልግም። ይሄን አጥቦ እንደዚህ በቃ ከፋፍሎ መቀባት ሌላ ስራ ራሱ አያስፈልግም። አያችሁት እንዳፍታታው conditioner እውነት በጣም ነው ደስ የሚለው።
ማማዬ ያው ማስክ ስቀባት ትወዳለች። እሷ ስትበጠር ነው የማትወደው። እና ያው ሁሉም ነገር በጊዜ ይቀየራል። ያው በፎቶ እያስደገፍኩ እየነገርኳችሁ ማለት እያሳየኋችሁ ነው። የማማዬ ጸጉር ባዶ ነበረ እና ቅባት ቀባዋት እዚህ ጋር ያው እንደ treatment ስለሆነ ቅባት ቀብቼ 1 ሰዓት ነው ያቆየኋት። ከዛ 2 ሰዓት ማቆየት ትችላላችሁ። ምንም ይሄ ችግር የለውም። ለምን freeze ም እናረግበታለን። እንዴት እንዳፍታታው እያያችሁት ነው እንግዲህ ያንን የተያያዘ ጸጉር እና የእሷ ጸጉር ከተያያዘ ለማበጠር ከባድ ነው። ወይ የሩዝ ውሃ ወይ የቅርንፉድ ውሃ ወይም ሬት ነው የምጠቀመው። እንግዲህ ቅባቴን ቀብቼ ያው ማሳጅ አደረኳት። እኔ ከኋላ እንትን እያልኩ እሷ ከፊት ቁጥርጥር ትሰራለች ማለት ነው። አያችሁት እንዴት እንዳፍታታው ቆንጆ ነው ያደረገው እና እንደ ማፍታቻም ይጠቅመናል ማለት ነው። እና ብዙ ጠቀሜታ ነው ያለው ሬት። እና ፊቷንም ራሱ ቀባዋለሁ እኔ፣ እሷ ያው ጨመደደኝ ስለምትለኝ ነው እንጂ ቅብት አረጋትና ፊቷን ያው ትንሽ ቆይታ አጥባታለሁ። ከዛ እንደዚህ አድርጌ የሆነ steam እንዲሆን ጠንከር ባለ እንትን በንጹህ ፌስታል አሰርኳት ማለት ነው። ከዛ ሻሽ አስርላታለሁ። 1 ሰዓት ነው እንትን ያልኳት። ከዛ በላይም እንደነገርኳችሁ መቆየት ትችላላችሁ። ቆዳም እንዴት እንደሚያሳምር አያችሁ። ከታጠበች በኋላ ከ1 ሰዓት በኋላ ማለት ነው እንዴት እንደሚያምር እዩትማ። እውነት ቅልስልስ ያለ ጸጉር ነውና በተደጋጋሚ ከተጠቀማችሁ ለውጡን ታያላችሁ። እና ቻው፣ እወዳችኋለሁ።